ጤና ይስጥልኝ። ይህ ኢትዮ ፎረም ነው። ገና በጦርነቱ ጅማሮ የሰሜኑ ደም አፋሳሽ ውጊያ በድርድር እንዲፈታ በአፍሪካ ህብረት በኩል የተጠየቀው የኢትዮጵያ መንግስት እምቢ ባይ ነበር። ጁንታውን ሳልደመስስ አሊያም ለፍርድ ሳላቀርብማ ለድርድር አልቀመጥም አለ። እንዲያም ሆኖ የጦርነቱ ውሎና ዳር ተገልብጦ ቆላ ተንቤን የነበረው ኃይል ደብረ ብርሃን ሲቃረብ ስለ ድርድር አስፈላጊነት መግለጽ ጀመረ። ከኢትዮጵያው ጠቅላይ ሚኒስትር ጋር በ breakfast prayer ወይንም የጠዋት ጸሎት መርሃ ግብር ላይ በአንድ አዳራሽ ውስጥ የተገኙት ኦባሳንጆም በሚያምኑት ሃይማኖት ከብልጽግናው መሪ ጋር ጋርዮሽ አላቸው። የኢትዮጵያው አለቃም በህብረቱ የጎንዮሽ ስብሰባ ላይ ኦባሳንጆን ጨምሮም ሌሎች ከ10 በላይ የቀድሞ መሪዎችና አሁን በስልጣን ላይ ያሉ ስድስት መሪዎች በ breakfast prayer ወይንም በማለዳ ጸሎት ተገናኝተው ሲማልዱ 3 ዓመታት አልፏቸዋል። የኢትዮጵያው ጠቅላይ ሚኒስትር በአፍሪካ ህብረት ጠቅላላ ጉባኤ ላይ አፍሪካ የምትድነው ኢየሱስን ከተቀበለች ብቻ ነው፣ እኔም ኖቤል ያገኘሁት ኢየሱስን በመቀበል በተሰጠ ጸጋ ነው በማለት ያደረጉት ንግግር በዛ ሰሞን በአፍሪቃ ጋዜጦች በሽሙጥ ሲነበብ የከረመ ዜና ነበር። ከዚህ ጀርባ ግን ነባሩ ኢቫንጀሊካል ናይጄሪያዊ ኦሉሴጉን ኦባሳንጆ አሉ። የሰሜን ኢትዮጵያው ጦርነት ሲጀመር እነ ጆንሰን ሰርሊፍ የሚመሩት የህብረቱ ልዑክ ጠቅላይ ሚኒስትር አብይን ለድርድር ቢጠይቅም ፈቃደኝነታቸውን አላገኘም። ወዲያው የህብረቱ ኮሚሽነር ሙሳ ፋቂ መሐማት የትግራዩን ጦርነት ህግ ማስከበር ነው አሉና ከነ ኢቲቪና ፋና ላላለፈ ፕሮፓጋንዳ ጥቅም ላይ ዋሉ። ከአንድ ዓመት በኋላ ግን ህግ ማስከበር የተባለው ዘመቻ ተገለበጠና ከ4 ኪሎም 140 ኪሎ ሜትር ርቀት ላይ ሲደርስ የህልውና ዘመቻ ተባለም። በዚህ ወቅት የሙሳ ፋቂ መሐማት ቢሮም በአደራዳሪነት ስም የህልውና ዘመቻውን ተቀላቀለም። እናም አደራዳሪዎችን ለመመደብ ሲንቀሳቀስ ናይጄሪያዊውን ኦባሳንጆንና ደቡብ አፍሪካዊን ምቤኪን በአማራጭነት አቀረበም። ጠቅላይ ሚኒስትር አብይ የጸሎት ሰዓት ወዳጃቸውን ኦባሳንጆን መረጡ። ድርድሩም ሳይጀመር የከሸፈ ተደርጎ መዘገብ ጀመረ። ጠቅላይ ሚኒስትሩ እምቤኪን ያልመረጡበት ምክንያት አስገራሚ ነው። ጠቅላይ ሚኒስትር አብይ ደካማውን አዛውንት በአደራዳሪነት ሲመርጡም ሰላም ፈላጊ መስሎ ለመታየት ያደረጉት diplomatic trick ወይንም ዲፕሎማሲያዊ ማታለል ተደርጎም ታየባቸው። የኦባሳንጆ ውግንና የከረመና የሚታወቅ ነው። በሰኔው ምርጫ የነበራቸው አቋም ለጠቅላይ ሚኒስትሩ ያሳዩት ሌላኛው ውግንና ተደርጎም ተዘግቧል። ወዳጆቻቸውን ተጠቅሞ በመጣል ላይ ብርቱ መሆናቸው የሚነገርላቸው የብልጽግና መንግስት አለቆች ግን ኦባሳንጆንም በቃን ያሉ ይመስላሉ። ሰሞኑን አዲስ አበባ ተመልሰው የመጡት ኦባሳንጆም ጠቅላይ ሚኒስትሩን ለማነጋገር ያደረጉት ተደጋጋሚ ሙከራ በተለዋዋጭ ቀጠሮ አልተሳካላቸውም። የአራት ኪሎ ምንጮች እንደሚሉት ከሆነ የአራት ኪሎ ሰው ኦባሳንጆን ደጅ እያስጠኗቸው ነው። ለምን በጸሎተኞቹ ኦባሳንጆና ጠቅላይ ሚኒስትር አብይ መካከል ነፋስ ገባ እንዴ? ኦባሳንጆ በትግራይ ኃይሎች የተማረኩ ወታደሮችና በጦርነቱ ጅማሮ ዕለት የፌዴራሉ መንግስት ያሰራቸውን የትግራይ ተወላጅ ወታደሮች ለማቀያየር ቅድሚያ ሰጥተው መንቀሳቀስ መጀመራቸውስ ለምን ይሆን? በዚህ ዝግጅት ዝርዝሩን እንመለስበታለን። ሶስቱ ናይጄሪያውያን የኢትዮጵያን ስቃይ እያራዘሙት ነው የሚለው ወሬ ደግሞ በዲፕሎማሲው መንደር በስፋት እየተወራ ነው። እነማን ናቸው? ይህንንም እንመለከተዋለን። ናይጄሪያዊው አዛውንት ኦባሳንጆም በደርግ ዘመን ለነበረው ጦርነትም አሸማጋይ ሆኖ መጥተው እንደነበር ማስታወስ ሳያስፈልግም አይቀርም። እርሱንም እንመጣበታለን። በደርግ ዘመን በኢትዮጵያና ሶማሊያ መካከል የነበረውን ግጭት ለማሸማገል ተመድበው የነበሩት ኦባሳንጆም አሁን ደግሞ በሌላኛው ዘመን ግጭት ላይ ሸምጋይ ሆነው መጥተዋል። የኬንያው ምርጫ የሰሜን ኢትዮጵያን ቀውስ እያባባሰ ነው የሚለው መረጃም በቀላሉ የሚታይ አይደለም። እነዚህን ቀደም ብለን የጠቃቀስናቸውን ነጥቦች የዲፕሎማቲክ ምንጮችን፣ መገናኛ ብዙሃንና የታሪክ ሰነዶችን ዋቢ አድርገን ለእናንተው ይዘን ቀረብን። የቱፈተስ ዩኒቨርሲቲ ፕሮፌሰሩ ዶክተር ሙሉጌታ ገብረ ሕይወት "Not Impartial, Not Principled, Non-Starter: African Union Mediation in Ethiopia" በሚል ርዕስ ከጥቂት ወራት በፊት ባስነበቡት ጽሁፍ እንዲህ ይላሉ። ከተባበሩት መንግስታት መመሪያዎች አንዱ እንደሚለው ግጭቶች ለመከላከል፣ ለማስተዳደርና ከሁሉም በላይ ግጭቶች ለመፍታት ሽምግልና በጣም ውጤታማ ከሆኑ ዘዴዎች አንዱ ነው። ይህ ሂደት ስኬታማ እንዲሆን ደግሞ ቢያንስ በግጭት ውስጥ ያሉ ወገኖች በአሸማጋዩ ግለሰብ ላይ መስማማት አለባቸው። በግጭቱ ውስጥ ያሉት ተፋላሚዎች በዚህ ጉዳይ ላይ ይሁንታ ሳይኖራቸው በመልካም ስሜት ለድርድር ሊቀመጡም ሆነም ለሂደቱ ቁርጠኛ ሊሆኑ እንደዚሁም ለውጤቱ ተባባሪ ሊሆኑ አይችሉም። እዚህ ጋ ነው እንግዲህ ኦባሳንጆን የምንመዝናቸው። የናይጄሪያው የቀድሞ ፕሬዝደንት ለኢትዮጵያው ግጭት የሚመጥኑ አደራዳሪ ናቸው ወይ? በሁለቱ ወገንስ እምነት የሚጣልባቸው ናቸው ወይ? የሚሉት ጥያቄዎች መሰረታዊ ናቸው። በእርግጥ ከኦባሳንጆ ጋር አማራጭ ሆነው ቀርበው የነበሩት የደቡብ አፍሪካው እምቤኪ ነበሩ። ይሁን እንጂ በወቅቱ ቋንቋም ጠቅላይ ሚኒስትሩ እምቤኪ እርሱም ጁንታ ነው በማለት ደቡብ አፍሪካዊን ሰው አልቀበልም ብሏል ይላል አንድ በዛ ሰሞን አፍሪካ ህብረት አካባቢ የነበረ ዲፕሎማት። ታቦ ምቤኪ የአቶ መለስ ዜናዊ የቅርብ ወዳጅ መሆናቸውን ስለሚያውቁ ነው ጠቅላይ ሚኒስትሩ ደቡብ አፍሪካዊውን ፖለቲከኛ ያልተቀበሉት በማለትም ያክላል። ከዚህ በኋላ ኦባሳንጆ ከአዲስ አበባ መቀለ እየተመላለሱ የትግራይ ክልላዊ መንግስትን ከፌዴራሉ መንግስት ጋር ለማደራደር እንቅስቃሴ ጀመሩ። በወቅቱ ግን በትግራይ ንጹሐን ጭምር የሚጠቁበት የድሮን ድብደባ ይደረግ ነበርና ኦባሳንጆ ይህንን ለማስቆም ጥረት አለማድረጋቸውን የሚያስታውስ አንድ አስተያየት ሰጪ የሰውየውን ተግባር ለወታደራዊ ጥቃቱ ዲፕሎማሲያዊ ሽፋን መስጠት ነበር የሚል የግል አስተያየቱን ያስቀምጣል። ወትሮም ቢሆን ውግንናቸው ለብልጽግናው መንግስት እንደነበር ኦባሳንጆ ለኢትዮጵያ ቀውስ አንዱ ምክንያት በሆነው ምርጫ ጉዳይ ላይ የወሰዱት አቋም ይገልጻል። እዚህ ጋር የዶክተር ሙሉጌታን ጽሁፍ እናንሳም። የአፍሪካ ህብረት በትግራይ ስላለቁ ንጹሐን ቃል አልተነፈሰም። ንጹሐን ጥምረት በፈጠሩ ኃይሎች በአስከፊ ሁኔታ ተጨፈጨፉ ሲባል፣ ሴቶች ተደፈሩ፣ የዘር ማጽዳት ተፈጸመ ሲባል አንዲት ነገር አልተናገሩም። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ግን የፌዴራሉ መንግስት የሀገሪቱን አንድነት ለመጠበቅ ሰላምና ህገ መንግስታዊ ስርዓትን ስላስከበርክ እንኳን ደስ አለህ በማለት ሲያሞካሹ ነበር። የኢትዮጵያ መንግስትም በጦርነቱ ከደረሰበት ሁለንተናዊ ኪሳራም በዲፕሎማሲው መድረክ ለመዳን ስለፈለገ ህብረቱን አድነኝ ብሎ ምልጃ ልኮት ይሆናል ይላል ጽሁፉ። ባሳለፍነው ሰኔ 2013 የተካሄደውን የኢትዮጵያ ምርጫ ለመታዘብ ከመጡና ሀገር በቀል ካልሆኑ አካላት መካከል የአፍሪካ ህብረት አንዱ ነው። ምርጫው የተካሄደው ዋነኞቹ ተቃዋሚዎች በታሰሩበትና ሀገሪቱን በበርካታ አቅጣጫዎች እልም ባለ እርስ በርስ ጦርነት ውስጥ በወደቀችበት ወቅት ነበር። በርካታ ዓለም አቀፍ ተዋናያን ይህንን ምርጫ ላለመታዘብ ወስነውም ቀርተዋል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ይህ ምርጫ እንዲራዘምና የመንግስት ቀዳሚ ትኩረት ሰላምን ማስፈን ላይ እንዲሆን ምክረ ሀሳብ አቅርበው ነበር። የአውሮፓ ህብረትም ምርጫውን ለመታዘብ ሲመጣ ሊጠቀምባቸው ስለሚገቡት የግንኙነት መሳሪያዎች፣ ስለ ተልእኮ ገለልተኝነት ያስቀመጣቸው ቅድመ ሁኔታዎች በኢትዮጵያ መንግስት ስላልተተገበሩለት ታዛቢዎቹን ለመላክ የነበረውን እቅድ ሰርዟል። ምርጫው ሲካሄድ ገዢው ፓርቲ ያለምንም ተፎካካሪ በብዙ ቦታዎች በብቸኝነት ቀርቧል። ለምሳሌም በመላ ኦሮሚያ ገዢው ፓርቲ ብቻውን ነው የተወዳደረው። በፌዴራሉ ፓርላማ ካሉት 547 መቀመጫዎች ውስጥ ክልሉ 178 ወንበሮችም አሉት። በኦሮሚያ ውስጥ ለመንቀሳቀስ የተመዘገቡ ሁሉም ኦሮምኛ ተናጋሪ ፓርቲዎች ምርጫው ላይ ላለመሳተፍ ወስነዋል። ምክንያታቸው አብዛኞቹ ፓርቲዎች ወይም መሪዎቻቸው ታስረዋል፣ ወይም አባሎቻቸው እየተንገላቱ ነው፣ አሊያም ቢሮዎቻችን ተዘግቷል፣ ወይንም ሁሉም ነገር ደርሶባቸዋል የሚል ነው። ከምርጫው መካሄድ በኋላም ለገዢው ፓርቲ ባላቸው ታማኝነት የሚታወቁት ፓርቲዎች ሳይቀር አለመደሰታቸውን ገልጸዋል። ይህንን ምርጫ የታዘቡት ኦሉሴጉን ኦባሳንጆ ግን ምርጫው ፍትሐዊና ዲሞክራሲያዊ፣ ነጻና ሰላማዊ ነበር ብለው በአደባባይ ተናገሩ። በወቅቱ የአዛውንቱ ቅጥፈት እየተባለም ሲነገርባቸው እንደነበርም አይዘነጋም። ይህ የምርጫ ጉዳይ ለትግራይ ጦርነት መንስኤ መሆኑን ራሳቸው ጠቅላይ ሚኒስትሩን በተደጋጋሚ ተናግረውታል። የጨረባ ምርጫ ያደረጉትን አጥፍተናል ሲሉም የያዙትን ይዘው ጳጉሜ 2013 ምርጫ ባያካሄዱ ኑሮ ይህ አይደርስባቸውም ነበር ሲሉም ተደምጧል። ሚያዝያ 30 2012 ዓ.ም ከጦርነቱ አስቀድሞ በነበሩ 6 ወራት ውስጥም ምርጫ ካካሄዱ ወደ ጦርነት እንደሚገቡ ቃል ገብተው ነበር። ከጦርነቱ ጅማሮ 6 ወራት አስቀድሞ የተናገሩትንም እዚህ ጋር ላብነት እናንሳም።
የጨረባ ምርጫ ለማድረግ መነሳት ሀገርንና ሕዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የሕዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ስልጣን የሚፈልጉ የፖለቲካ ኃይሎች የሐሳብ ክርክሮቻቸው ወጣቱንና እናቶችን በማይጎዳ መልኩ እንዲያደርጉት ይመከራሉ። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው።
የኢትዮጵያውያን ጫንቃ ይህንን ከሚሸከምበት ደረጃ አልፏል። የኮሮና ቫይረስ ስጋት ተጋርጦብን የሀገር ሉዓላዊነትና ደህንነት ለአደጋ ተጋልጦ ባለበት ጊዜ ስልጣንን ያለ ምርጫና ከሕግ አግባብ ውጪ በሁከትና በብጥብጥ ካልሰጣችሁኝ አገር አተራምሳለሁ የሚለው ማንኛውም ኃይል እንደማንታገስ ከወዲሁ በግልጽ ለመንገር እንፈልጋለን።
በዚህ መልኩ ለጦርነት ምክንያት የሆነውን የትግራይና የፌዴራሉ መንግስት የምርጫ ውዝግብ መጥተው የታዘቡት ኦባሳንጆ ናቸው። እንግዲህ ወዲህ ደግሞ በምርጫው ምክንያት የተፈጠረን ጦርነት ለማደራደር የመጡት ኦባሳንጆ ከምርጫው ማብቃት በኋላ ምርጫው ተአማኒነት ባለው መልኩ መካሄዱን ለጋዜጠኞች ከተናገሩ በኋላም ምርጫው እስከዛሬ ከነበሩት አንጻር ሲታይም እጅግ አሳታፊ ነበር ሲሉ ተደመጡ። ይሁን እንጂ በምርጫው ዋዜማ ማለትና ማግስት የኢትዮጵያና የኤርትራ መከላከያ ሰራዊት፣ የአማራ ኃይሎችና ከተለያዩ ክልሎች የዘመቱ ልዩ ኃይሎች እልም ያለ ውጊያ ላይ ነበሩ። በኦሮሚያና ቤንሻንጉልም የንጹሐን ደም እየፈሰሰ ነበር። ኦባሳንጆ ግን ሰላማዊና አሳታፊ ነበር በማለት የብልጽግናው መንግስት ፍጹም የበላይ ለመሆን ያለመበትን ፖለቲካዊ ሁነት ድጋፍ ሰጥተውት ቆሙ። እኒህ አዛውንት ናቸው እንግዲህ አሁን ላደራደር ብለው የመጡት። ኦባሳንጆ ይህንን ጥንቅር በምናዘጋጅበት ወቅትም አዲስ አበባ ናቸው። የብልጽግናው መንግስትንም ደጅ እየጠኑት ይገኛሉ። ሰውየው የሰሜኑን ጦርነት በሰላም ለመፍታት ከሞከሩት ይልቅ የኢትዮጵያ መንግስትን ከአሜሪካናም ከተባበሩት መንግስታት ጋር የገባበትን አለመግባባት ለመፍታት የጣሩት እንደሚበልጥ ይነገርላቸዋል። ዋሽንግተን ድረስ ሄደው የአሜሪካ መንግስት በኢትዮጵያ ላይ ሊጥል ያዘጋጀውን ማዕቀቦችን እንዲያዘገይና እንዲተው መወትወታቸውን የሚያውቅ አንድ ዲፕሎማት በተባበሩት መንግስታትም ለብልጽግና ተመሳሳይ ውለታ መፈጸማቸውን ይገልጻል። ለዚህም የሀገራቸውን ልጅና የአንቶኒዮ ጉቴሬሽን ምክትል አሚና መሐመድን ይጠቀማሉ። የተባበሩት መንግስታት በኢትዮጵያ ጉዳይ ላይ ጠንከር ያለ አቋም እንዳይወስድ ያደረገው ከጉቴሬስ ቸልተኝነት በላይ የአሚና መሐመድ ሚና ነው የሚለው ይኸው አስተያየት ሰጭም፣ ናይጄሪያዊቷ የድርጅቱ ምክትል ዋና ጸሐፊም የሀገሯ ልጅ የጀመሩት ጥረት እንዲሳካ ካላቸው ፍላጎት በመነጭ ድርጅቱ የኦባሳንጆን ሪፖርት እንዲጠብቅ ሲያግባቡ እንደነበርም ይገልጻል። የአፍሪካ ህብረት የሰላምና ጸጥታ ኮሚሽነር የሆኑት ሌላኛው ናይጄሪያዊ ባንኮሌም የሚመራው ምክር ቤትም ለኢትዮጵያ መንግስት የሚመቹ ተግባራትን እንዲፈጽም ሲያደርጉ የከረሙት በኦባሳንጆ አግባቢነት እንደሆነ ይነገራል። ኦባሳንጆ እንዲህ ባለ መልኩ የብልጽግናው መንግስት lobbyist ሆነው እየሰሩ ነው ቢባልም የአዲስ አበባ መንግስት ግን ተገልግሎ የጣላቸው ይመስላል። ሰሞኑን በአዲስ አበባ የመጡ ቢሆንም ጠቅላይ ሚኒስትር አብይ ሊያገኟቸው እንዳልፈለጉ እየተነገረ ነው። ኦባሳንጆ አብይ እያጉላላኝ ነው በማለት እየተናገሩ መሆኑም ሰምቷል። ጠቅላይ ሚኒስትሩ ቀጠሮ እያቀያየሩብኝ ሊያገኙኝ አልፈለጉም የሚል አቤቱታም አላቸው። በእርግጥ የብልጽግናው አለቃም ናይጄሪያዊ ወዳጃቸው ላይ እንዲህ ያለ ቢሮክራሲ ጣጣ ያበዙበት ምክንያት አልታወቀም። ይሁን እንጂ የኢትዮጵያ መንግስት የካዳቸውና የትግራይ ኃይሎች ደግሞ በምርኮ የያዟቸው 10,000 ይሆናሉ የተባሉ የመከላከያ ሰራዊት አባላትን በተለያዩ እስር ቤቶች ከሚገኙ ወደ 20,000 እንደሚጠጉ ከሚነገርላቸው የትግራይ ተወላጅ ወታደሮች ጋር ለማቀያየር የያዙት እቅድ በብልጽግናው አለቃም አልተወደደላቸውም የሚል ግምት አለ። መንግስት በትግራይ እጅ ያሉት የሰራዊቱ አባላት ከዚህ በኋላ ይጠቅሙኛል ብሎ አያምንም። እነዚህ የጦር ምርኮኞች ቢለቀቁና ከትግራይ ጋር ምርኮኛ ቢቀያየርም በመንግስት ላይ የሚደርሰው የፕሮፓጋንዳ ኪሳራም አሳሳቢ እንደሚሆን ይገነዘባል። በአንድ በኩል እንዴት ይህንን ያክል ሰራዊት ተማርኮበት ሲዋሽ ከረመ የሚል ጥያቄ በደጋፊዎቹ ዘንድ ያስነሳል። በሌላ በኩል ደግሞ እንዴት ይህንን ያክል የሰራዊት አባላት በማንነታቸው ምክንያት ያስራል የሚል ውግዘትም ያስከትላል። መንግስት ይህንን ስለሚያውቅ የኦባሳንጆ እቅድ አልተመቸውም የሚል ግምት አለ። እናም በብልጽግና ተመርጠው አደራዳሪ የሆኑት አዛውንቱ ናይጄሪያዊ በብልጽግና እንደገና እየተገፉም ይመስላል። ኦባሳንጆን አሜሪካም እንዳልፈለገቻቸው በተደጋጋሚ ተነግሯል። የአሜሪካ መንግስት መልእክተኞችም ኦባሳንጆ ምን እያደረገ እንደሆነ አናውቅም፣ የተዘጋጀ የሰላም ፍኖተ ካርታም የለውም በሚል በዲፕሎማሲው መድረክ እንደሚናገሩ ለኢትዮ ፎረም የገለጸ አንድ ጉዳዩን የሚከታተል ዲፕሎማት በዚህ ምክንያት የኢትዮጵያን ጉዳይ በኬንያው ፕሬዝደንት ኡሁሩ ኬንያታ በኩል ለመከታተል መወሰናቸውን ያነሳል። የኬንያው ፕሬዝደንት ግልጽ የእርቅ ፍኖተ ካርታ እንዳላቸው ታይቷል የሚለው ይኸው አስተያየት ሰጭም በአሁኑ ወቅት ግን በሀገራቸው በሚካሄደው ምርጫ ምክንያት ስራ የበዛባቸው በመሆኑም የኢትዮጵያ ጉዳይን ችላ ያሉት ይመስላል። አዲስ አበባ የሚገኙት አደራዳሪው ኦባሳንጆ ግን ወደ መቀለና ሰመራ የመጓዝ እቅድ ይዘው መጥተው በቅድሚያ ከጠቅላይ ሚኒስትር አብይ ጋር ለመወያየት ቢያስቡም የቀናቸው አይመስልም። በእርግጥ ኦባሳንጆ ከጠቅላይ ሚኒስትሩ ጋር መነጋገር የፈለጉት እነ ሳተርፊልድ አዲስ አበባ በመጡበት ወቅት አሜሪካውያኑ ባሉበት ነበር። ይህንን ሲያደርጉም እየሰራሁ ነው፣ የሰብአዊ አገልግሎቱም እኔ ነኝ ያስጀመርኩት የሚል የህዝብ ግንኙነት ስራ የመስራት ዓላማ እንደነበራቸው የሚገምቱ ሰዎች ኦባሳንጆ አለሁ ለማለት ያክል ካልሆነ በቀር እዚህ ግባም የሚባል ስራ አልሰሩም ይላሉ። ጠቅላይ ሚኒስትሩ ጠብቀው የነበረው ኦባሳንጆ እርዳታና ብድር ያስለቅቅልኛል፣ የአጎዋ ክልከላንም ያስቀርልኛል የሚል ግምት ይዘው እንደነበር የሚያስቡ ሰዎች ከአውሮፓና ከአሜሪካ የሚመጣና እርዳታና ብድር ብዙም አለመኖሩን ሲያስተውሉ ከእርሳቸው ጋር የሚያገናኝ ምክንያት አጡ ይላል። እናም ጠቅላይ ሚኒስትሩም ሆኑም አሜሪካ በየራሳቸው ምክንያት ኦባሳንጆን እንደ ቁም ነገር ለመውሰድ ጊዜ አልፎበታል ብለው ያምናሉ። ሰውየው ወደ ተባበሩት አረብ ኤምሬቶችም ተጉዘው እንደነበር የሚያስታውስ አንድ አስተያየት ሰጭም አረቦቹ ኦባሳንጆን መጀመሪያ በጥሩ ሁኔታ ቢቀበሏቸውም በሂደት ግን እጃቸው ላይ የተዘጋጀ ምንም አይነት የሰላም መንገድ አለመኖሩን ሲያረጋግጡ ማቅረብ ተው ይላል። ኦባሳንጆ በ1960ዎቹ መጨረሻ በነበረው የሶማሊያ ወረራ ጊዜ በአፍሪካ ህብረት ተመድበው የሽምግልና ኮሚሽን አቋቁመው እንደነበር የደርጉ ጀነራል አዲስ ተድላ ጽፈዋል። የወቅቱን የኢትዮጵያን መወረር ከግምት ውስጥ ሳያስገቡ ያንተም ተው አንተም ተው በሚል ጦርነቱን ለግል ዓለም አቀፋዊ ቅቡልነታቸው መነሻ ሊያደርጉ ሲጥሩም መንግስቱ ኃይለማርያም ወንድሜ ጀነራል ኦባሳንጆ ብዙ አትድከም በሚል እንደመለሷቸው እኒህ የደርግ መኮንን ጽፏል። አሁን ደግሞ ከብዙ ዓመታት በኋላ በሰሜን ኢትዮጵያ ለሚካሄድ የእርስ በርስ ጦርነት መፍትሄ አምጪ ሆነው ኢኮኖሚያዊ፣ ሃይማኖታዊና የግል ወዳጅነትን ምክንያት ያደረገ እንቅስቃሴ ውስጥ ገብተው የኢትዮጵያን ስቃይ ለማራዘም ዲፕሎማሲያዊ ሽፋን እያደረጉ ነው በሚል እየተተቹ ነው። እንዲያም ሆኖ ወንድሜ ጀነራል ኦባሳንጆ ብዙ አትድከም የሚላቸው ሰው የለም። አበቃን። ቸር ያሰማን።